بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمته وبركاته። ውድ የተጅዊድ በአማርኛ ተከታታዮች በድጋሚ ያው ተመልሰናል። ድምፁ የማይሰማ ከሆነ አሁንም በድጋሚ ንገሩ ኢንሻአላህ። جزاكم الله خيرا። የድምፅ ችግር ነበር መጀመሪያ ላይ። ይሰማል አሁን በደንብ? ይሰማል በደንብ? ድምፅ ካልተሰማ አሁንም እንዳስተካክለው። ድምፅ ይሰማል አይሰማም? አሁንም የድምፅ ችግር አለ። ጠይብ፣ ልቀጥል ነው ኢንሻአላህ ወደ ትምህርቱ ማለት ነው። ትምህርት ልቀጥል ነው። ጠይብ፣ ይሰማል እያሉ ነው። ጀዛኩሙላሁ ኸይረን። እሺ፣ ያው እንግዲህ እየተነጋገርን ያለነው ስለ አሕካመ ኑን ሳኪና ወተንዊን ነው። ስለ ኑን ሳኪና እና ስለ ተንዊን አቀራር ነው እየተማማርን ያለነው። ኑን ሳኪናና ተንዊን አራት አይነት አነባበብ አላቸው። አንደኛው አልኢዝሃር ግልጽ ማድረግ፣ ግልጽ አድርገን እናነባለን። አንደኛው የንባብ ሂደት ማለት ነው። ሁለተኛው አነባበብ ሁለተኛው ማለት ነው። ሁለተኛው አነባበብ አልኢድጋም ይባላል። የትላንትናው ተቃራኒ ወይንም የኢዝሃር ተቃራኒ ነው። እንግዲህ ኢንሻአላህ ይህንን አልኢድጋም ሁለተኛውን ህግ ማለት ነው ልትከታተሉ ይገባል። ጀዛኩሙላሁ ኸይረን። ምናልባት ከመጀመሪያው ካልተከታተላችሁኝ ሁለተኛውን ህግ ትንሽ ግር ሊላችሁ ስለሚችል ማለት ነው። አልኢድጋም ማለት በቋንቋ ምሁራኖችና በተጅዊድ ምሁራኖች ገለጻ የተቀመጠበት አጋጣሚ ነው ያለው። የቋንቋ ምሁራኖች ኢድጋም የሚለውን ቃል ሲተረጉሙ ምን ይላሉ? الإدغام هو لغة الإدخال፣ ማስገባት ወይንም መጨፍለቅ ማለት ነው ብለው ይፈስሩታል በቋንቋዊ ምሁራኖች ማለት ነው ገለጻ። ይህም إدخال شيء في شيء፣ አንድ ነገር ሌላ ነገር ውስጥ ማስገባት በጥቅሉ ማለት ነው። አንድ ነገር ሌላ ነገር ውስጥ ማስገባት ኢድጋም ይባላል። በተጅዊድ ምሁራኖች ገለጻ ደግሞ إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني ይላሉ። በተጅዊድ ምሁራኖች ገለጻ አንድን ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ፊደል ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት ነው ይላል መጽሐፋችን። አንድን ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ ማስገባት፣ ከዚያም ሁለቱን ፊደል ልክ እንደ አንድ ፊደል አድርገን አጥብቀን ማንበብ፣ ወደ ሁለተኛው ፊደል አድርገን ማለት ነው አጥብቀን ማንበብ። ይህን ምን ይባላል? ኢድጋም ይባላል። መጨፍለቅ፣ የኢዝሃር ተቃራኒ ማለት ነው። ኢዝሃር ግልጽ አድርገን በተጻፈልን መልኩ ማንበብ ነው። ኢድጋም ግን ያ የተጻፈውን ፊደል ትተን ወደ ሁለተኛው ፊደል አስገብተን ወይም ጨፍልቀን ማንበብ ማለት ነው። ሳናነበው በግልጽ ማለት ነው። ወደ ሌላ ፊደል ውስጥ አስገብተን ጨፍልቀን የምናነብበት ሂደት አልኢድጋም ይባላል። አልኢድጋም። ስለዚህ ኢድጋም ማለት ምን ማለት ነው? መጨፍለቅ ወይንም ማስገባት ማለት ነው። በተጅዊድ ምሁራኖች ገለጻስ ምን ማለት ነው? በተጅዊድ ምሁራኖች ገለጻ ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ ማስገባት፣ የዛኔ በምናስገባበት ጊዜ ደግሞ ሁለቱን ፊደል ልክ እንደ አንድ ፊደል አድርገን ምን ጨፍልቀን ማንበብ፣ ይህን ኢድጋም ይባላል በተጅዊድ ምሁራኖች ገለጻ። ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ኢድጋም እንዲሆን የሚያደርጉ ፊደላቶች አሉ። ወይንም እንዲጨፈለቅ የሚያደርጉ ፊደላቶች አሉ። እነሱም ስድስት ፊደላቶች ናቸው፣ እንደ ኢዝሃር ማለት ነው። አሁን እንግዲህ እየተነጋገርን ያለነው ከኑን ሳኪና እንዲሁም ከተንዊን በኋላ 28 ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ምን አድርገን ማንበብ ነው? በአራት አይነት አነባበብ ነው የምናነበው። በአራት አይነት አነባበብ ከኑን ሳኪና እንዲሁም ከተንዊን በኋላ 28ቱ የአረብኛ ፊደላቶች በሚመጡ ጊዜ የመጀመሪያውን ህግ ኢዝሃርን የተመለከትነው ከ28ቱ ስድስት ፊደላቶችን አንስተናል። ከ28ቱ ስድስት ፊደላቶችን እነሱም ምን የሚሉት ናቸው? حروف الحلق ወይንም የጉሮሮ ፊደላቶች የሚባሉ ስድስት ፊደላቶችን አንስተናል። الهمز والهاء والعين والحاء والغين والخاء፣ እነኚህን ስድስት ፊደላቶችን አንስተናል በኢዝሃር። ስንት ይቀረናል? 22 ፊደላቶች ይቀሩናል። ከነኚህ ከ22 ፊደላቶች ደግሞ ስድስት ፊደላቶችን እናነሳለን። ከኑን ሳኪና እንዲሁም ከተንዊን በኋላ እነኚህ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘውን ኑን ሳኪና ወደ እነኚህ ስድስት ፊደላቶች ጨፍልቀን ወይንም አስገብተን እናነባለን። እንድናስገባ ወይም እንድንጨፈልቅ የሚያደርጉ ፊደላቶች ስንት ናቸው አልኩኝ? ስድስት ፊደላቶች ናቸው። እነሱም በአንድ ቃል ላይ የርሙሉን የርሙሉን የሚሉት ናቸው። ያ፣ ራ፣ ሚም፣ ላምና ዋው እንዲሁም ኑን። እነኚህ ስድስት ፊደላቶች የማን ፊደላቶች ናቸው? የኢድጋም ፊደላቶች ናቸው። ከኑን ሳኪና እንዲሁም ከተንዊን በኋላ አሁን የጠቀስኳቸው የርሙሉን የሚሉት ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን እነኚህ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ስድስት ፊደላቶች ጨፍልቀን ወይንም አስገብተን እናነባለን ማለት ነው። ኢንሻአላህ በጽሁፍ እናያለን፣ በጽሁፍ እናያለን ማለት ነው ኢንሻአላህ። ጠይብ፣ ኢድጋም ማለት ምን ማለት ነው? ማስገባት ወይንም መጨፍለቅ ማለት ነው። ማስገባት ወይንም መጨፍለቅ ማለት ነው። መጨፍለቅ ይህ በቋንቋዊ ምሁራን ገለጻ ነው። በተጅዊድ ምሁራኖች ገለጻ ደግሞ ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ልክ እንደ አንድ ፊደል አድርገን አጥብቀን ማንበብ ማለት ነው በተጅዊድ ምሁራኖች ገለጻ። ጠይብ፣ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና እንድንጨፈልቃቸው የሚያደርጉ ፊደላቶች አሉ። እነሱም ስድስት ፊደላቶች ናቸው። አንደኛ ያ፣ አንደኛ ያ፣ ሁለተኛ ራ፣ ሶስተኛ ሚም፣ ላም፣ ዋው፣ ኑን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እነኚህ የርሙሉን ይላሉ። የርሙሉን ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን። እነኚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከኑን ሳኪና እንዲሁም ከተንዊን በኋላ፣ ከኑን ሳኪና እንዲሁም ከተንዊን በኋላ ከመጡ እነኚህ ስድስት ፊደላቶች ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ምን አድርገን እናነባለን? ወደ እነኚህ ስድስት ፊደላቶች በማስገባት ወይንም በመጨፍለቅ ምን ማድረግ ይኖርብናል? ማንበብ ይኖርብናል። በግልጽ ን ብለን እንደ ኢዝሃር እንደተማርነው አንቀራም። ወይንም በተንዊን ተወክላ የምትገኘው ኑን ሳኪና እንደዚሁ ን ብለን አናነብም። እንዴት ነው የምናነበው? እነዚህ ኑን ሳኪናንም ትሁን በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ስድስት ፊደላቶች ጨፍልቀን እናነባለን ማለት ነው። ጨፍልቀን እናነባለን። ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። እነኚህ ስድስት ፊደላቶች የማን ፊደላቶች ናቸው? የኢድጋም ፊደላቶች ናቸው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በኋላ እነዚህ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ስድስት ፊደላቶች አስገብተን ወይንም ጨፍልቀን እናነባለን ማለት ነው። እዚህ ላይ በኑን ሳኪና በኢዝሃር እንደተነጋገርነው ኑን ሳኪናን እና እነኚህን ስድስት ፊደላቶች፣ ኑን ሳኪናን እና እነኚህን ስድስት ፊደላቶች በሁለት ቃላት ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተሰብስበው አናገኝም። በአንድ ቃል ላይ ተሰብስበው ወይም በአንድ ቃል ላይ ተጣምረው አናገኝም። ልክ በኢዝሃር ላይ ባለፈው እንደተነጋገርነው ኑን ሳኪናንና የኢዝሃርን ፊደላቶች በአንድም ቃል በሁለትም ቃል እንደሚገኙ ተነጋግረን ነበር። አሁን ደግሞ በኢድጋም ህግ ጊዜ ደግሞ ኑን ሳኪናን እና እነኚህን ስድስት ፊደላቶች በሁለት ቃል ማለትም ከመጀመሪያው ቃል መጨረሻ ፊደል የኑን ሳኪና ሆኖ ከሁለተኛው ቃል መጀመሪያ ያለው ፊደል ደግሞ የኢድጋም ፊደላቶች ሊሆኑ ይገባል። ይህ ካልሆነ ግን ሁለቱም ኑን ሳኪናም እንደዚሁም የኢድጋም ፊደል በአንድ ቃል ላይ ተጣምረው የሚመጡ ከሆነ ግን ሌላ ሁክም ነው የሚኖራቸው። ሌላ ሁክም ነው የሚኖራቸው። በቁርአን ውስጥ ኑን ሳኪናን እና እነኚህን የኢድጋም ፊደላቶች በአንድ ቃል ላይ ተጣምረው የሚገኙት አነስ ያሉ ቃላቶች አሉ። እነሱም አራት ቃላቶች ብቻ ናቸው። በቁርአን ውስጥ ኑን ሳኪናንና የኢድጋም ፊደላቶች በአንድ ቃል ላይ ተጣምረው የምናገኝበት ትንሽዬ ቃል አራት ቃላቶች ናቸው። እነሱንም እንመልከት። አንደኛ ሲንዋን፣ አንደኛ ሲንዋን፣ አንደኛ ሲንዋን፣ አንደኛ ሲንዋን። ሁለተኛው ቂንዋን፣ ቂንዋን፣ ቂንዋን። ሶስተኛ አዱንያ፣ አዱንያ። አራተኛ ቡንያን፣ አራተኛ ቡንያን፣ ቡንያን። ጠይብ፣ እነኚህ ሲንዋን፣ ቂንዋን፣ አዱንያ፣ ቡንያን እነኚህ አራት ቃላቶች ኑን ሳኪናን እና የኢድጋም ፊደላቶች በአንድ ቃል ላይ ተሰብስበው የምናገኝበት ቃላቶች ናቸው። የቱና የቱ ነው? እዚህ ላይ እንደምንመለከተው ሷድ አለ፣ ሲንዋን። ሲንዋን ስንል እዚህ ላይ የሚገኘው ኑን አለ። ከኑን በኋላ የመጣው ፊደል በቀጥታ ማን ነው? ዋው ነው። ስለዚህ ከኑን ሳኪና በኋላ ዋው ስለመጣ ምን ማድረግ ነበረብን? እንደ ኢድጋም ህግ ከሆነ ኑን ሳኪናን ወደ ዋው ምን ማድረግ አለብን? ጨፍልቅን ማንበብ ነበረብን። ነገር ግን በአንድ ቃል ላይ ሁለቱም ተጣምረው ስለመጡ፣ አንድ ቃል ማለት አንድ ትርጉም ያለው ቃል ማለት ነው። ሲንዋን ያለው አንድ ትርጉም ያለው ቃል ነው። በዚህ በአንድ ትርጉም ባለው ቃል ላይ ሁለቱም ኑን ሳኪናና የኢድጋም ፊደላቶች ተጣምረው ስለመጡ እንትኑ ኢድጋም ተግባራዊ አይሆንም። ለምን? ምሳሌ ሲንዋን የሚለውን በኢድጋም ብንቀራው ሲንዋን ነው የሚሆነው። ሲንዋን፣ ሲንዋን የሚለው አስለን ከአረበኛ ክልል ውጭ ስለሚሆን ይሄንም በአንድ ቃል ላይ ተግባራዊ እንደማይሆን የተጅዊድ ምሁራኖች ይገልጻሉ። ሁለተኛም ላይ ቂንዋን፣ ቂንዋን ስንል ከኑን ሳኪና በኋላ ይህ ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ዋው ነው። ዋው ነው። ዋው የማን ፊደል ነው? የኢድጋም ፊደል ነው። ነገር ግን ኑን ሳኪናና ዋውን በአንድ ቃል ላይ ቂንዋን በሚለው የአረበኛ የቁርአን አያት ጋራ የቁርአን አንቀጽ ጋር በአንድ ላይ ተቀምጦ እናገኛለን። ስለዚህ ምንድነው ማለት ይህንንም ተግባራዊ አናደርግም። ምሳሌ ቂንዋን ኢድጋም አድርገን እንቅራ ብንል ቂንዋን ነው የምንለው። ቂንዋን አስለን ይህንም ከአረበኛ ቃላቶች ውጭ ስለሚሆን ቂንዋን ተብሎ እንዲነበብ የተጅዊድ ምሁራኖች ይገልጻሉ። ሶስተኛውን አዱንያ ስንመለከት ዱንያ ብንል ዱንያ አስለን ከአረበኛም አሁንም ክልል ውጭ ሆነ። ስለዚህ ዳል እዚህ ላይ ኑን ሳኪን አለ። ይቅርታ፣ ከኑን ሳኪና በኋላ የመጣው ፊደል ማን ነው? ያ ነው። የማን ፊደል ነው? የኢድጋም ፊደል ነው። ስለዚህ ሁለቱም በአንድ ቃል ላይ መጥተዋል። ቡንያን የሚለውን ስንመለከት ከኑን ሳኪና በኋላ የመጣው ፊደል ማን ነው? ያ ነው። ይህንም ኑንና ኑን ሳኪናና ያ በአንድ ቃል ላይ ስለመጡ ኢድጋምን ተግባራዊ አናደርግም ማለት ነው። ስለዚህ እነኚህ አራቱ ቃላቶች በቁርአን ውስጥ የሚገኙ ናቸው። ኑን ሳኪናና የኢድጋም ፊደላቶች ተጣምሮ የሚገኙበት። ስለዚህ በእነኚህ አራት ቃላቶች ሲቀሩ በሌላው ላይ ምንድነው የሚመጡት ማለት ነው? ኑን ሳኪናው ከመጀመሪያው ቃል መጨረሻ ሆኖ የኢድጋምን ፊደል ደግሞ ከሁለተኛው ቃል መጨረሻ ሆኖ ነው የምናገኘው። ምሳሌ እንመልከት። ምሳሌ እንመልከት ኢንሻአላህ። ምሳሌ አሁን ይህንን ሁላችሁም ግልጽ ሊሆንላችሁ ይገባል ኢንሻአላህ።
ሁላችሁም ግልጽ ይሆንላችሁ። ምንጊዜም ኑን ሳኪናና የኢድጋምን ፊደል በሁለት ቃላት ቢሆን እንጂ በአንድ ቃል ላይ ተጣምሮ እንደማይመጡ ሁላችሁም ልታውቁ ይገባል። ምሳሌ እንመልከት። ምሳሌ ማለት ነው። ምሳሌ من مسد የሚለውን እንመልከት። ሱራቱል መሰድ ላይ፣ ሱራቱል መሰድ ላይ من مسد፣ ሱራቱል መሰድ ላይ من مسد፣ من مسد። እዚህ ላይ ኑን ሳኪን አለ። من مسد፣ እዚህ ላይ من مسد አለ። ሚን ኑን ሳኪና እዚህ ላይ ይገኛል። ኑን ሳኪና፣ ከኑን ሳኪና በኋላ የመጣው ፊደል ማን ነው? የኢድጋም ፊደል ሚም ነው የመጣው። የኢድጋም ፊደል ሚም ነው የመጣው። ስለዚህ ሚን ያለው አንድ ቃል ነው። መሰድ ያለው ደግሞ ሌላኛ ቃል ነው። ስለዚህ ከመጀመሪያው ቃል መጨረሻ ምንድን ነው የመጣው? ኑን ሳኪና የመጣው። ከሁለተኛው ቃል መጀመሪያ ደግሞ ማን ነው የመጣው? ሚም ነው የመጣው፣ የኢድጋም ፊደል። ስለዚህ በዚህ መልኩ ነው እያንዳንዱ የሚመጣው ማለት ነው። በተንዊን እንመልከት። በተንዊን خيرا يره እንመልከት። خيرا يره በተንዊን خيرا يره። እዚህ ላይ ራ ፈትሐተይን ነው። ከፈትሐተይን በኋላ የመጣው ፊደል ማን ነው? ከተንዊን በኋላ ያ ነው የመጣው። ያ خيرا يره ስንል እዚህ ላይ ያ መጥቷል። ያ የማን ፊደል ነው? የኢድጋም ፊደል ነው። ስለዚህ ከተንዊን በኋላ የኢድጋም ፊደል ያ ስለመጣ በተንዊን ተወክላ የምትገኘው ኑን ሳኪና ወደ ያ ምን ማድረግ ይኖርብናል? ጨፍልቀን ማንበብ ይኖርብናል። እዚህም ላይ من مسد የሚለው ላይ ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሚም ነው። ስለዚህ ኑን ሳኪናን ወደ ማን ጨፍልቀን እናነባለን? ወደ ሚም ጨፍልቀን ነው የምናነበው። እዚህ ላይ ግን አጨፈላለቁ ሁለት አይነት ነው። አጨፈላለቁ ሁለት አይነት አጨፈላለቅ ነው ያለው። ማለትም አንዱን ኑን ሳኪናን ወደ ኢድጋም ፊደል በምንጨፈልቅበት ጊዜ በሁለት አይነት ነው የምንጨፈልቀው። አንደኛ በዜማ ነው፣ በዜማ። ሁለተኛ በጉና ማለት ነው። ጉና ዜማ የሚለውን አማርኛ ይተካልናል። አንደኛ በጉና፣ ሁለተኛ ያለ ጉና፣ ያለ ዜማ። ይህንም ምን ይባላል? እንደ አረበኛ ኢድጋም ቢጉና እና ኢድጋም ቢገይሪ ጉና፣ ኢድጋም ቢጉና እና ኢድጋም ቢገይሪ ጉና ይባላል። ኢድጋም አንደኛው ኢድጋም ቢጉና፣ አንደኛው ኢድጋም ቢጉና፣ ሁለተኛው ኢድጋም ቢገይሪ ጉና፣ ኢድጋም ቢገይሪ ጉና። እዚህ ላይ ኑን ሳኪናን ወደ ኑን ሳኪናም ሆነ ተንዊንን፣ ይቅርታ፣ ኑን ሳኪናንም ሆነ በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ወደ ስድስቱ ፊደላቶች በምንጨፈልቅ ጊዜ በሁለት አይነት ነው የምንጨፈልቀው። አንደኛ በዜማ ስንጨፈልቅ ኑን ሳኪናን ወደ ኢድጋም ፊደል፣ እንደዚሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ኢድጋም ፊደል ስንጨፈልቅ ጉና ጋራ ወይንም ዜማ ጋራ የምንጨፈልቅበት አጋጣሚ አለ። ሁለተኛ ደግሞ ያለ ዜማ ወይንም ያለ ጉና የምንጨፈልቅበት። ጠይብ፣ በዜማ እንድንጨፈልቃቸው የሚያደርጉን ፊደላቶች እነማን እነማን ናቸው? እንመልከት። ኢድጋም ቢጉናን እንመልከት። ኢድጋም ቢጉና፣ ኢድጋም ቢጉናን እንመልከት። ኢድጋም ቢጉና አራት ፊደላቶች አሉ። የንሙ የሚሉ ያ፣ ያ፣ ኑን፣ ሚም፣ ዋው። እነኚህ አራት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በኋላ ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ፊደላቶች በምንጨፈልቅ ጊዜ፣ ወደ እነኚህ ፊደላቶች፣ ወደ አራቱ ፊደላቶች በምንጨፈልቅ ጊዜ ምን ማድረግ ይኖርብናል? ዜማን አቆራኝተን ወይንም ጉናን በማቆራኘት ልናነብ ይገባል። ማለትም ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ አራት ፊደላቶች ስናስገባ በጉና ነው ልናስገባ የሚገባው፣ በጉና ወይንም በዜማ ማለት ነው። ስለዚህ እነኚህ አራቱ ፊደላቶች የማን ፊደላቶች ናቸው? የኢድጋም ቢጉና ፊደላቶች ናቸው። ኢድጋም ቢጉና ስንል ምን ማለት ነው? ኢድጋም ቢጉና ስንል ኑን ሳኪናን ወደ እነኚህ ፊደላቶች በጉና ስናነብ ምንድን ነው የምናጠፋው? አስሉን ኑንን ፊደሉን ካጠፋን በኋላ ባህሪውን ግን አስቀርተን ነው የምናነበው ማለት ነው። ባህሪው እንዳለ ሆኖ ነገር ግን ፊደሉን አጥፍተን ነው የምናነበው። የፊደሉ ባህሪ ማን ነው? የፊደሉ ባህሪ ጉና ነው። ጉና ለኑን ምንድን ነው? ባህሪው ነው። ባህሪው ነው ለኑን። ኢንሻአላህ ወደፊት እንማረዋለን የኑን ባህሪ። የኑን ባህሪ ጉና ባህሪው ነው። ስለዚህ ባህሪውን በማስቀረት ፊደሉን በማጥፋት ወደ እነኝህ ፊደላቶች መጨፍለቅ ይኖርብናል ማለት ነው። ምሳሌ እንመልከት። ምሳሌ من ورائهم ስንል من ورائهم ወይንም እዛው ላይ من مسد ያለውም የኢድጋም ቢጉና ነው። من مسد ያለውን እንመልከት። من مسد ይላል። من مسد ስንል ከኑን ሳኪና በኋላ የመጣው ፊደል፣ ከኑን ሳኪና በኋላ የመጣው ፊደል፣ እዚህ ላይ ኑን ሳኪና እናገኛለን። ሁላችሁም ተከታተሉ። ከዛም በመቀጠል ያለው ፊደል ማን ነው? ሚም ነው። ከኑን ሳኪና በኋላ ሚም ስለመጣ ኑን ሳኪናን ወደ ሚም ምን ማድረግ ይኖርብናል? በጉና ወይንም በዜማ መጨፍለቅ ይኖርብናል ማለት ነው። እንዴት አድርገን ነው የምናነበው? ስናነብ ሚመሰድ ሳይሆን ሚመሰድ ሳይሆን من مسد ብለን ጉና በአፍንጫችን በሚወጣ ጉና ልናነበው ይገባል። من مسد مش ሚመሰድ ይህን غلط ነው። من مسد ሚም ሚም ስትሉ በኮሽኳሿችሁ የሚወጣ ድምፅ አለ አይደለም? ዜማ ማለት ነው። እሱን በማቆራኘት ይሆናል የምንጨፈልቀው። ወደ እነማን? ወደ እነኚህ ፊደላቶች በምንጨፈልቅ ጊዜ ወደ አራቱ ማለት ነው። ኑን ሳኪናንም ሆነ በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ አራት ፊደላቶች ስንጨፈልቅ በዜማ ነው ማለት ነው። ስለዚህ እዚህ ላይ ስናነብ من مسد ብለን ትንሽ ዘጌት ብለን ማለት ነው ዜማ አድርገን ልናነብ ይገባል። من مسد ማለት የለብንም። من مسد ብለን በዚህ መልኩ ልናነብ ይገባል። ሌላ ምሳሌ ልስጣችሁ። እዚህ ላይ አቀራሩን አንድ ጊዜ ላሳያችሁ። ይቅርታ፣ من مسد የሚለው አቀራሩ ማለት ነው። አቀራሩ من مسد የሚለው በዚህ መልኩ ነው የሚነበበው። من مسد በዚህ መልኩ ነው። ሁለት ሚም አለ፣ እዚህ ሚም አለ፣ እዚህ ሚም አለ። ኑን ሳኪና እናጠፋና ይህንን ሚምን ምን እናደርገዋለን? ሸዳ እናደርገዋለን ማለት ነው። ስለዚህ ይህንን ሸዳ ሲሆን ምን ይሆናል? ሚም ሚም። ነገር ግን ሚም ላይ ምን ማድረግ ይኖርብናል? የተወሰነ ዘጌት እናያለን። ሚም من مسد من مسد በዚህ መልኩ ልናነብ ይገባል። ያው መጽሐፉ ያላቸው በዚህ መልኩ አቀራሩን አስቀምጦታል ማለት ነው። ሌላ ምሳሌ فمن يعمل فمن يعمل እንመልከት። ምሳሌ ሌላ ማለት ነው። በኑን ሳኪና ነው እየሰጠኋቸው ያለሁት። فمن يعمل فمن يعمل فمن يعمل فمن እዚህ ላይ ኑን ሳኪና አለ። እዚህ ላይ ኑን ሳኪን አለ። እዚህ ላይ ኑን ሳኪን አለ። فمن የሚለው አለ። እዚህ ላይ فمن ኑን ሳኪና እዚህ ላይ ትገኛለች። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ከኑን ሳኪና በኋላ የመጣው ፊደል ማን ነው? ያ ነው የመጣው። ያ ደግሞ የማን ፊደል ነው? ያ የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናን ወደ ያ በምንድን ነው መጨፍለቅ ያለብን? በዜማ ነው ልንጨፈልቅ የሚገባው። فمن يعمل በዚህ መልኩ فمن يعمل አንልም። فمن يعمل ቶሎ ላ فمن يعمل ጉናን ወይም ዜማን በማድረግ ልናነብ ይገባል ማለት ነው። እዚህ ላይ አነባበቡ በዚህ መልኩ ነው የሚነበበው። በዚህ መልኩ فمن يعمل ብለን ያን አጥብቀን ያ ላይ ግን የተወሰነ ጉና አድርገን ማንበብ ይኖርብናል። فمن يعمل፣ فمن يعمل በዚህ መልኩ ይነበባል። ይህንም فمن يعمل ሳይሆን አንዳንድ ጊዜ እህቶቻችን ህጉን ባለማወቅ فمن يعمل እያልን የምንቀራለን። لا፣ فمن يعمل ሳይሆን فمن يعمل። ኑን ሳኪናን ወዴት እንጨፈልቃታለን? ወደ ያ። ስንጨፈልቅ ግን ወደ ያ ምን ማድረግ ይኖርብናል? ኑን ሳኪናን ወደ ያ ስንጨፈልቅ በዜማ ልንጨፈልቅ ይገባል። በዜማ። ስለዚህ ሁሉም ምሳሌዎች አሉ። እኔ እነዚህን ምሳሌዎች ከሰጠኋቸው እናንተ ደግሞ በዚህ ምሳሌ መሰረት ልትለማመዱ ይገባል። ሌላው በተንዊን ነው ማሳያችሁ ኢንሻአላህ። በተንዊን ማለት ነው። ተከታተሉ። ጥያቄ ካላችሁ መጨረሻ ላይ ትጠይቁኛላችሁ። ጀዛኩሙላሁ ኸይረን። ሌላው በተንዊን እንመልከት። በተንዊን حبل من مسد የሚለውን እንመልከት። ሱረቱል መሰድ ላይ አሁንም እዛው ላይ ሱረቱል መሰድ حبل من مسد፣ حبل من مسد። እዚህ ላይ حبل እዚህ ዶማቴን አለ። حبل ስንል እዚህ ላይ ዶማቴን አለ። ላም ላይ ሱረቱል መሰድ ላይ ሁላችሁም ያላችሁ ቁርአን ግለጹ። ሱረቱል መሰድ ላይ መጨረሻው ማለት ነው። حبل من مسد ስንል ከላም ላይ እንትን አለ፣ ተንዊን አለ። ከተንዊን በመቀጠል የመጣው ፊደል ማን ነው? ከተንዊን በኋላ የመጣው ፊደል ሚም ነው። ሚም ነው የመጣው። ከተንዊን በመቀጠል የመጣው ፊደል ማን ነው? ሚም ነው። ሚም ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ በተንዊን ተወክላ የምትገኘው ኑን ሳኪና ወደ ሚም ምን ማድረግ ይኖርብናል? ወደ ሚም በዜማ ልንጨፈልቅ ይገባል። ስለዚህ حبل من مسد ሳይሆን حبل من مسد ብለን ጉና አድርገን ነው ልናነብ የሚገባው። حبل شوفوا حبل من مسد በዚህ መልኩ ማለት ነው። አንዳንዶቻችን حبل من مسد የምንላለን። حبل من مسد ይህ ገለጥ ነው። ይህ አነባበብ ትክክል አይደለም። ስለዚህ ተንዊን አለ። ከተንዊን በኋላ የመጣው ፊደል ሚም ስለሆነ ሚም ደግሞ የኢድጋም ቢጉና ፊደል ስለሆነ በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ ሚም በማዜም መጨፍለቅ ይኖርብናል ማለት ነው። ስለዚህ ኢንሻአላህ ይህ በተንዊን የመጣው እንትን ነው። ኢንሻአላህ በተንዊን ምሳሌ ነው። ሌሎችም በርካታ ምሳሌዎች አሉ በዚህ መሰረት ማለት ነው። ሁላችሁም ልትለማመዱ ይገባል ማለት ነው። ያው ቢበዛባቸውም ሁለተኛውን ህግ እንመልከት ኢንሻአላህ። ኢድጋም ቢገይሪ ጉና። ይህ እንግዲህ ከኑን ሳኪና እንዲሁም ከተንዊን በኋላ እነኚህ አራት ፊደላቶች ያ፣ ኑን፣ ሚም፣ ዋው በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘውን ኑን ሳኪና ወደ እነኚህ አራት ፊደላቶች በማዜም ወይንም በጉና መጨፍለቅ ይኖርብናል። ይህንም ሁላችሁም ልታውቁት ልትይዙት ይገባል። ግልጽ ነው። ከኑን ሳኪና ደግሞ ከተንዊን በኋላ እነኚህ አራት ፊደላቶች ከኢድጋም ከስድስቱ ፊደላቶች ውስጥ አራቱ ማለት ነው፣ ሁለቱ ሲቀሩ አራቱ ፊደላቶች ያ፣ ኑን፣ ሚም፣ ዋው በሚመጡ ጊዜ ወይም በጥቅሉ የንሙ ወይም ዩሚን ይሏቸዋል በአንድ ቃል ሲመሰረቱ ማለት ነው። የንሙ ወይንም ያ፣ ኑን፣ ሚም፣ ዋው ከኑን ሳኪና እንዲሁም ከተንዊን በኋላ ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ፊደላቶች በማዜም ወይንም በጉና መጨፍለቅ ይኖርብናል። ጠይብ፣ አሁን ወደ ሁለተኛው የኢድጋም አይነት እንሂድ። ሁለተኛው የኢድጋም አይነት ኢድጋም ቢገይሪ ጉና። ሁለተኛው ኢድጋም ቢገይሪ ጉና፣ ኢድጋም ቢገይሪ ጉና። ኢድጋም ቢገይሪ ጉና። ጠይብ፣ ኢድጋም ቢገይሪ ጉና፣ ኢድጋም ቢገይሪ ጉና ማለት ከኑን ሳኪና እንዲሁም ከተንዊን በኋላ የኢድጋም ቢገይሪ ጉና ፊደላቶች አሉ። በምንጨፈልግ ጊዜ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኙ ኑን ሳኪና ወደ ኢድጋም ቢገይሪ ጉና ፊደል በምንጨፈልግ ጊዜ ምን ማድረግ አለብን? ስንጨፈልቅ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኙ ኑን ሳኪና ስንጨፈልቅ ምንም ዜማ ወይንም ጉና አይቆራኘውም ማለት ነው። የማን የመጀመሪያው ተቃራኒ ማለት ነው። የመጀመሪያው ተቃራኒ። ስለዚህ ከኑን ሳኪና እንዲሁም ከተንዊን በኋላ የኢድጋም ቢገይር ጉና ፊደላቶች አሉ። ከአራቱ ውጭ ያሉት ሁለት ፊደላቶች ማለት ነው። በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትመጣው ኑን ሳኪና ምን ማድረግ አለብን? ያለ ዜማ ወይም ያለ ማዜም ያለ ጉና መጨፍለቅ ይኖርብናል ማለት ነው። ስለዚህ ኢድጋም ቢገይር ጉና ትርጓሜ ይህን ነው። ሌላው የኢድጋም ቢገይር ጉና ከአራቱ ከነኚህ ከኢድጋም ቢጉና ፊደላቶች ውጭ ያሉት ማለት ነው። ከኢድጋም ቢጉና ፊደላቶች ውጭ ያሉት ከያ፣ ከኑን፣ ከሚም ከዋው ውጭ ያሉት ላምና ራ፣ ላምና ራ የማን ፊደላቶች ናቸው? የኢድጋም ቢገይሪ ጉና ፊደላቶች ናቸው። እነሱም ላም እና ራ፣ ላም እና ራ። እነኚህ ሁለት ፊደላቶች የማን ፊደላቶች ናቸው? የኢድጋም ቢገይሪ ጉና ፊደላቶች ናቸው። የኢድጋም ቢገይሪ ጉና ፊደላቶች ናቸው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በኋላ እነኚህ ሁለት ፊደላቶች ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትመጣው ኑን ሳኪና ወደ ላምና ራ በምንጨፈልቅ ጊዜ ያለ ማዜም መጨፍለቅ አለብን፣ ወይንም ያለ ጉና ልንጨፈልቅ ይገባል። ምሳሌ እናያለን ኢንሻአላህ። ምሳሌ በኢድጋም ቢጉና ወይ በኢድጋም ቢገይሪ ጉና ሱረቱል አልኢኽላስ ላይም ይገኛል። ሱረቱል ኢኽላስ ላይ ولم يكن له፣ ሱረቱል መሰድ ላይ በኑን ሳኪና እንመልከት። ولم يكن له፣ ولم يكن له ولم يكن له كفوا أحد። እዚህ ላይ ولم يكن ስንል ሱረቱል ኢኽላስ ላይ ታገኙታላችሁ። ሱረቱል ኢኽላስ፣ ሱረቱ አልኢኽላስ፣ ሱረቱል ኢኽላስ ላይ ولم يكن له كفوا أحد መጨረሻው አያት ላይ ማለት ነው፣ አራተኛው አያት ላይ ولم يكن له كفوا أحد። እዚህ ላይ يكن ስንል ኑን ሳኪና እናገኛለን። ከኑን ሳኪና በኋላ يكن له ስንል ከኑን ሳኪና በኋላ የመጣው ፊደል ማን ነው? ላም ነው። ላም የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ኑን ሳኪናን ولم يكن له አንልም። ولم يكن له አንልም። ስለዚህ ኑን ሳኪናን ወደ ላም ያለ ማዜም ወይም ያለ ጉና ወደ ላም መጨፍለቅ አለብን። እንዴት ነው አነባበቡ? يكن له፣ يكن له በቀጥታ ላም ላይ በሸዳ አድርገን አጥብቀን ነው የምናነበው። ያኛውን በዜማ ነበር እያነበብን የነበረው፣ የመጀመሪያውን ኢድጋም ማለት ነው። ኢድጋም ቢጉናን በዜማ ነበር ስናነብ የነበረው። ኢድጋም ላይ ግን፣ ኢድጋም ቢገይሪ ጉና ላይ ግን ባህሪውንም ፊደሉንም አጥፍተን ወደ ላም ጨፍልቀን ነው የምናነበው። እንዴት ነው? يكن له ቶሎ ላም ላይ መዘግየት يكن له አንልም። يكن له ብለን አጥብቀን በቀጥታ ልናልፍ ይገባል ማለት ነው። ስለዚህ ከኑን ሳኪና በኋላ ላምም ሆነ ራ ከመጣ ኑን ሳኪናን ወደ ላም ወይንም ወደ ራ ያለ ማዜም እንጨፈልቃለን ማለት ነው። ሌላው በተንዊን እንመልከት። በተንዊን أبدا رضي الله ስንል፣ أبدا رضي الله በተንዊን أبدا رضي الله፣ أبدا رضي الله እዚህ ላይ ራ አለ። أبدا رضي الله እዚህ ላይ ደግሞ ከዳል ላይ ፈትሐቴን አለ፣ ራ እዚህ አለ። ስለዚህ أبدا رضي الله ስንል ከተንዊን በኋላ የመጣው ፊደል ይህ ዳል ነው። ከተንዊን በኋላ የመጣው ፊደል ማን ነው? ከተንዊን በኋላ የመጣው ፊደል ማን ነው? ራ ነው የመጣው። ራ የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ በተንዊን ተወክላ የምትገኘው ኑን ሳኪና ወደ ራ ያለ ጉና ወይንም ያለ ዜማ ጨፍልቀን ማንበብ ይኖርብናል። እንዴት አድርገን ነው የምናነበው? أبدا رضي الله፣ أبدا رضي الله፣ أبدا رضي الله አንልም፣ ወይንም أبدا رضي الله አንልም። ግልጽም አናደርግምም። እንደገና ደግሞ أبدا እንትን ኢድጋም ቢጉና አድርገን አናነብም። ስለዚህ ምን ማድረግ ይኖርብናል? በተንዊን ተወክላ የምትገኘው ኑን ሳኪና ወደ ራ ያለ ጉና ወይንም ያለ ዜማ ጨፍልቀን ልናነብ ይገባል ማለት ነው። ስለዚህ ሁላችሁም ከኑን ሳኪና እንዲሁም ከተንዊን በኋላ ላምና ራ ከመጣ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ያለ ማዜም ወይንም ያለ ዜማ ጨፍልቀን ማንበብ ይኖርብናል ማለት ነው። ስለዚህ ኢንሻአላህ ዛሬ ያየነው ስለ ኢድጋም በሙሉ ነው። ያው ሰፋ ያለ ትምህርት ቢሆንም ኢንሻአላህ እንደ ሁኔታው የምንደግምበት አጋጣሚ ይኖራል። ጀዛኩም ላሁ ኸይር። ለዛሬው እንግዲህ ኢድጋም በተመለከተ ይህንን ይመስላል። ያላችሁን ጥያቄ እንረዳዳለን ኢንሻአላህ። ጀዛኩም ላሁ ኸይር። ጠይብ፣ ያልገባችሁ ካለ ጥያቄ ማለት ነው መጠየቅ ትችላላችሁ። ጥያቄ መጠየቅ ትችላላችሁ ኢንሻአላህ። ጥያቄ፣ ያልገባችሁ ጥያቄ። ግልጽ ነው፣ ገብቷችኋል ሁላችሁም? ጠይብ፣ አብረን እንመለከት ኢንሻአላህ፣ አብረን እንመለከት ሱራቱል እየገለጽን ቁርአኑን ማለት ነው። ኢድጋም ቢጉናን እና ኢድጋም ቢገይር ጉና። ኢድጋም ቢጉና ማለት ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ኢድጋም ቢጉና ፊደል በምንጨፈልግ ጊዜ በጉና ወይንም ዜማን በማጣመር ወይንም በማቆራኘት የምናነበው ማለት ነው ኢድጋም ቢጉና። ኢድጋም ቢገይር ጉና ደግሞ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና በምንጨፈልግ ጊዜ፣ ማለትም ከኑን ሳኪና እንዲሁም ከተንዊን በኋላ ላምና ራ ከመጡ በምንጨፈልግ ጊዜ ዜማን ወይንም ጉናን ሳናጣምር ወይንም ሳናቆራኝ እናነባለን ማለት ነው። ስለዚህ እነዚህ የኢድጋም አይነቶች ናቸው ማለት ነው። ኢንሻአላህ በምሳሌው መሰረት እንመልከት። ምሳሌ ሱረቱል አልኢኽላስ ግለጹና፣ ሱረቱል ኢኽላስ ማለትም ቁል ሁወ ላሁ አሐድ ማለት ነው። ሱረቱል ኢኽላስ ቁል ሁወ ላሁ አሐድ፣ ቁል ሁወ ላሁ አሐድ ላይ ሱረቱል ኢኽላስ አራተኛው አያት ላይ አይተነዋል። በድጋሜ ወለም የኩን ለሁ ይላል። ሱረቱል ኢኽላስን ሁላችሁም ግለጹ፣ በደንብ ግልጽ እንደሆነላችሁ ነው። ወለም የኩን ለሁ ስንል፣ የኩን ስንል ኑን ሳኪና እናገኛለን አይደለ? ከኑን ሳኪና በኋላ የመጣው ፊደል ማን ነው? ላም ነው የመጣው። ስለዚህ ላም የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ኑን ሳኪናን ወደ ላም በምንጨፈልግ ጊዜ ዜማን ወይንም ጉናን አናጣምርም ወይም አናቆራኝም። ስለዚህ ያለ ዜማ እንዲሁም ያለ ጉና ነው መጨፍለቅ ያለብን። ስለዚህ ይህንን ይመስላል ኢድጋም ቢገይሪ ጉና። ሌላም ብዙ ምሳሌዎችን እናገኛለን ኢንሻአላህ። ሌላው በቁርአን ውስጥ በቀላሉ ለመለየት የሚያስችለን ምልክቶችን እናገኛለን። እሱም ምንድን ነው? ከኑን ሳኪና ላይ ምንም አይነት ምልክት አለማግኘት እና የሚቀጥለው ፊደል የኢድጋም ፊደል መሆኑን መለየት ነው። አንዳንድ ጊዜ ያው አንዳንድ የተጅዊድ ምሁራኖች ሲገልጹት በእንትን ያስቀምጡታል። ፊደላቶቹ ሸዳና እንትን ይሆናሉ ብሎ ያስቀምጡ አሉ። ነገር ግን የኢኽፋ እንትን ጋር ስለሚመሳሰልብን፣ የኢኽፋ ህግ ጋር ስለሚመሳሰል በቀላሉ መለያ ማለት ነው ማድረግ ያለብን ፊደላቶችን ማፈዝ ነው። ፊደላቶቹ ስድስት ፊደላቶች ናቸው። የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን፣ እነኚህ ስድስት ፊደላቶች ናቸው። ከኑን ሳኪና በኋላ ኑን ሳኪና ባዶ ሆና ካገኘን፣ ማለትም ያለ ምልክት፣ እዚህ ላይ ሱረቱል ኢኽላስ ላይ ወለም የኩን ለሁ ስትሉ፣ የኩን ለሁ ስትሉ ኑን ላይ ምልክት አለው? ምንም አይነት ምልክት የለውም፣ ባዶ ነው አይደለም? ስለዚህ ከሱ በኋላ የመጣው ፊደል ከነኚህ ስድስት ፊደላቶች አንዱ ከሆነ ኢድጋም ነው። ሁለቱ ላምና ራ ከሆኑ ኢድጋም ቢገይሪ ጉና፣ አራቱ ፊደላቶች ከሆኑ ደግሞ ኢድጋም ቢጉና ብለን እንናገራለን ማለት ነው። ስለዚህ በቀላሉ በዚህ መለየት እንችላለን። ሌላው ተንዊንን በተመለከተ መስመራቸው ተበላልጦ ነው የሚመጡት።
መስመራቸው ተበላልጦ ነው የሚመጡት። ምሳሌ ማየት እንችላለን። ምሳሌ ማየት እንችላለን። ሱረቱል አልመሰድ ላይ፣ ሱረቱል መሰድ ላይ ማለት ነው። سيصلى፣ ይቅርታ፣ ሱረቱል መሰድ ላይ في جيدها حبل من مسد ይላል። ወይንም የመጀመሪያው አያት ላይ የመጀመሪያው አንቀጽ تبت يدا أبي لهب وتب ይላል። أبي لهب وتب፣ أبي لهب وتب ስንል لهب ባላይ ተንዊን እናገኛለን አይደለም? ሱረቱል መሰድ ላይ፣ ሱረቱል መሰድ ላይ የመጀመሪያው አያት ላይ أبي لهب وتب ይላል። ባላይ ከስራተይን ወይንም ተንዊን እናገኛለን። ይህ ከስራተይን መስመሩ እኩል ሆኖ የተጻፈ ነው ወይንስ የተበላለጠ ነው? የተበላለጠ ነው። طيب፣ ኑን ሳኪና ባዶ ሆኖ ከመጣና ተንዊኑ ደግሞ ማለትም ፈትሓተይን፣ ከስራተይን እንዲሁም ዶማተይን መስመራቸው ተበላልጠው ከመጡ ምንድን ነው ማለት ነው? ኢድጋም ሊሆን ይችላል። የምናየው ቀጣይ ያለውን ፊደል ነው። ቀጣይ ያለው ፊደል ከስድስቱ ፊደላቶች ውስጥ አንዱ ከሆነ ኢድጋም ብለን መናገር እንችላለን። ምክንያቱም የኢድጋም ፊደላቶች ስድስት ፊደላቶች ናቸው፣ ትንሽ ናቸው፣ ማፈዝ እንችላለን፣ መሸምደድ እንችላለን። ስለዚህ ይህን እንደዚህ ተበላልጦ ከመጣ፣ ኑን ሳኪኗ ባዶ ሆና ከመጣች በቀጥታ ስራችን የሚሆነው የሚቀጥለውን ፊደል ማየት ነው። የሚቀጥለው ፊደል ከኢድጋም ፊደላቶች አንዱ ከሆነ የመጣው ኢድጋም ብለን እንናገራለን። ኢድጋም ሁለት እንደሚከፈል ተነጋግረናል፣ بغنة እና بغير غنة። ስለዚህ ከተንዊን በኋላ ወይም ከኑን ሳኪና በኋላ የመጣው ላምና ራ ከሆነ بغير غنة ያለ ዜማ ነው። ከተንዊን ወይም ከኑን ሳኪና በኋላ አራቱ ፊደላቶች ከመጡ ደግሞ بغنة ወይንም በዜማ የሚጨፈለቅ ነው ማለት ነው። ስለዚህ በዚህ መልኩ በቀላሉ መለየትና ማወቅ እንችላለን። طيب፣ ጥያቄ ያላችሁ? የአረበኛ ፊደላቶች እዚህ ላይ የሚጠይቁ አሉ። የአረበኛ ፊደላቶች يا إخوة 29 ፊደላቶች አይደሉም፣ 28 ፊደላቶች ናቸው። ለምን ቢባል አሊፍ ማለት ነው ከሷ ቀድሞት የመጣ ፊደል ፈትሓ ሆኖ እሷ ሱኩን ብትሆን እንጂ በሌላ አይነት ሁኔታ አናገኛትም። አሊፍ ሱኩን ማለት ነው። አሊፍ መድያ ትባላለች። እቺ አሊፏ ሱኩን ሆና ከሷ ቀድሟት የመጣ ፊደል ደግሞ قبلها ማለት ነው ፈትሓ ሊሆን ይገባል። በዚህ ሐለት ቢሆን እንጂ አሊፍ ስለማትመጣ ከአረበኛ ፊደላቶች ከ28ቷ አትጠቃለልም። ስለዚህ በጽሁፍ ላይ እናገኛታለን። ነገር ግን እዚህ ላይ የአረበኛ ፊደላቶች በሚባሉ ተነባቢ የሚባሉ ጋር፣ ተነባቢ በሚባሉ ፊደላቶች ጋር ግን አናገኛትም አሊፍ ሱኩን። ስለዚህ የአረበኛ ፊደል ስንት ሆነ ማለት ነው? 28 ፊደላቶች ናቸው የሚሆኑት። ሌሎቹ 28ቱ ፊደላቶች ተነባቢ ናቸው። አሊፍ ግን ተነባቢ አይደለችም። አሊፍ ምንድናት? አነባቢ ነው የምንጠቀምባት፣ መሳቢያ ነው የምንጠቀምባት። ሱኩን ሆና ነው የምትመጣው። ከእሷ ቀድሟት የመጣው ፊደል ደግሞ ፈትሓ ነው የሚሆነው። ከዚህ ሐለት ውጭ አትመጣም አሊፍ ማለት ነው። ለዚህም ነው ከአረበኛ ፊደላቶች ውስጥ ያልተጠቃለለችው። ስለዚህ የአረበኛ ፊደል ተብላችሁ ስትጠየቁ 28 ፊደላቶች ናቸው። አሊፍ እሳ ብትባሉ አሊፍ አትገባም ማለት ነው። ምክንያቱም ሳኪን ሆና ከእሷ قبلها ፈትሓ ቢሆን እንጂ የመጣው ማለት ነው። እና በዚህ መልኩ መመለስ ይቻላል። ኢንሻአላህ ያው ያልገባችሁና እየተቆራረጠ ያስቸገራችሁ በድጋሚ share ስለማደርገው ኢንሻአላህ ያው እንትን በሉ፣ ተከታተሉ። ጥያቄ ያላችሁ እስካሁን ስላላየሁት ምናልባት ስላለፈ መጠየቅ ትችላላችሁ በድጋሚ ማለት ነው ኢንሻአላህ። ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ። ኢንሻአላህ ያው ምናልባት ትንሽ ግር ያላችሁ ልትሆኑ ስለምትችሉ በድጋሚ ኢንሻአላህ ያው ለማስተማር እሞክራለሁኝ። ጀዛኩሙላሁ ኸይር። ላዚም ገብቷችሁ ሊያልፍ ይገባል። በተለይ ኑን ሳኪናና ተንዊን ላይ አብዛኞቻችን ችግር ያለብን በዚህ ህግ ጊዜ ነው። አንዳንድ ጊዜ ኢድጋም የሚሆነውን ኢዝሃር አድርገን እንቀራለን። ኢዝሃር የሚሆነውን ኢኽፋ ኢድጋም አድርገን እንቀራለን። ስለዚህ የእንደዚህ አይነቱ ነገር መቀረፍ ስላለበት የግዴታ ምን ማድረግ ይኖርባችኋል? ማወቅ ይኖርባችኋል ማለት ነው። يا إخوة፣ እዚህ ላይ የጠየቀችው እህታችን አለ፣ ፈትሐቴን እና ከስራቴን እንዲሁም ዶማቴን ተበላልጠው ከመጡና እኩል ሆኖ ከመጡ ልዩነታቸው ምንድን ነው ነው? ልዩነት ባይኖራቸውም ነገር ግን እኩል ሆኖ የሚመጡት የማን መለያ ነው? የኢዝሃር መለያ ነው። ፈትሐቴን፣ ከስራቴን፣ ዶማቴን መስመራቸው እኩል ሆኖ አንዱ ከአንዱ ላይ ተደራርቦ ከመጣ ምንድን ነው? ይሄን የኢዝሃር ምልክት ነው። ትላንትና እንደተነጋገርነው። ግን ፈትሐቴን፣ ከስራቴን፣ ዶማቴን ግን ፈትሐቴን፣ ከስራቴን፣ ዶማቴን ተበላልጠው ከመጡ ግን የማን መለያ ነው? የኢድጋም ወይንም የኢኽፋ መለያ ነው። የኢድጋም መሆኑን ለማወቅ ከሱ በመቀጠል ያለውን የኢድጋም ፊደላቶች መመልከት ነው። በዚህ መልኩ ነው ኢንሻአላህ ልዩነቱ። ልክ እንደተነጋገርን እህታችን የምጠይቀው ጥያቄ አለ። ከዶማቴን በኋላ ወይም ከተንዊን በኋላ ዋው ከመጣ፣ ከሱ በመቀጠል የመጣው ፊደል ዋው ከመጣ እንዴት ነው የሚነበበው ነው። ምሳሌ ማየት እንችላለን። ምሳሌ ማለት ነው። ምሳሌ ሱረቱል መሰድ ላይ የመጀመሪያው تبت يدا أبي لهب وتب እንላለን። ሱረቱል መሰድ የመጀመሪያው አያት ላይ أبي لهب وتب እንላለን። أبي لهب እዚህ ላይ ተንዊን እናገኛለን። ከተንዊን በኋላ የመጣው ፊደል ማን ነው? ዋው ነው። سواء كان فتحتين أو ضمتين أو كسرتين፣ ፈትሐቴንም ይሁን ዶማቴንም ይሁን ከስራቴንም ይሁን ከዶማቴን ከከስራቴን ከዶማት ከፈትሐቴን በመቀጠል የመጣው ፊደል ዋውም ሆነ የኢድጋም ፊደላቶች ከመጡ በኑን ሳኪና ኑን ሳኪና የምትሆኑ በተንዊን ተወክላ የምትገኙ ኑን ሳኪና ወደ እነኚህ ፊደላቶች ጨፍልቀን እናነባለን። አጨፈላለቁ ግን ሁለት አይነት ነው። ላምና ራ ከሆነ ያለ ዜማ ነው። ከላምና ከራ ውጭ ያሉት አራቱ ፊደላቶች ከሆኑ ደግሞ በዜማ ነው ልንጨፈልቃቸው የሚገባው ማለት ነው። በቁርአን ውስጥ የሚገኙ አራት ቃላቶች ያልኩት እነ ሲንዋን፣ ቂንዋን፣ ዱንያና ቡንያን ናቸው። እነኚህ አራት ቃላቶች ኑን ሳኪናና የኢድጋምን ፊደላቶች በአንድ ላይ ተጣምሮ የምናገኝባቸው ቃላቶች ናቸው። ኢዝሃር ላይ እንደተነጋገርነው ኑን ሳኪናንና የኢዝሃርን ፊደላቶች በአንድም ቃል ተጣምሮ እናገኛለን፣ በሁለትም ቃል ተለያይቶ እናገኛለን። ነገር ግን በኢድጋም ህግ ጊዜ ግን ያ ህግ ኢዝሃር ላይ የተነጋገርነው ህግ አይሰራም። ስለዚህ ምንድን ነው ማለት ነው? ኑን ሳኪናን እንዲሁም በኑን ሳኪና ከኑን ሳኪና እንዲሁም ከተንዊን በኋላ የኢድጋምን ፊደላቶች በሁለት ቃላት ላይ ተለያይቶ ማለትም ከመጀመሪያው ቃል መጨረሻ ያለው ኑን ሳኪና ወይም ተንዊን እንደዚሁም ደግሞ ከሁለተኛው ቃል መጀመሪያው ደግሞ የኢድጋም ፊደላቶች ሊሆን ይገባል እንጂ በአንድ ቃል ማለትም አንድ ትርጉም ባለው ቃል ላይ ሁለቱም ተሰብስበው አይመጡም ነው ኑን ሳኪናና የኢድጋም ፊደላቶች። ስለዚህ በዚህ መልኩ ነው በሁለት ቃል እንጂ በአንድ ቃል አይገኙም ያልኩት። የኢዝሃር ተቃራኒ ነው። ኢዝሃርን ኑን ሳኪና እንዲሁም የኢዝሃርን ፊደላቶች በአንድ ቃል ላይ እንዲሁም በሁለትም ቃል እናገኛለን። በኢድጋም ህግ ጊዜ ግን በሁለት ቃላት ቢሆን እንጂ በአንድ ቃል አይገኝም። ምክንያቱም ከኢድጋም ክልል ወይንም ከአረበኛ ክልል ውጭ ስለሚወጡ ነው። ምሳሌ ሲንዋን የሚለውን ኢድጋም አድርገን እንቅራ ብንል ሲንዋን ነው የምለው። ሲንዋን ሲንዋን የሚለው ጭራሽ አበደን ከአረበኛ ክልል ውጭ ይወጣል። ስለዚህ ምንድነው መስፈርቱ? በሁለት ቃላት ሊገኙ ይገባሉ። ኑን ሳኪናና የኢድጋም ፊደላቶች ማለት ነው። ኢድጋም ካምልና ኢድጋም ናቂስን በመባል በሁለት ይከፈላሉ። እነዚህ በዜማና ያለ ዜማ የሚባሉት ማለት ነው። ኢድጋም ቢጉና ኢድጋም ናቂስ ይባላል። ናቂስ የተባለበት ምክንያት ምንድን ነው? ናቂስ የተባለበት ምክንያት ባህሪው በመቅረቱ እንደዚሁም ደግሞ ባህሪው በመቅረቱና እንደዚሁም ደግሞ ፊደሉ በመጥፋቱ ነው። ምሳሌ من مسد ስንል፣ من مسد ስንል ከኑን ሳኪና በኋላ የመጣው ማን ነው? ሚም ነው። ሚም የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናን ወደ ሚም ስንጨፈልቅ ምንድን ነው? ባህሪውን አስቀርተን ፊደሉን ግን አጥፍተን የምናነባው እንዴት ነው? ሚን መሰድ አንልም ወይንም ሚን መሰድ አንልም። ምናደርጋለን? ሚም ጉና የኑን ባህሪ ነው። ስለዚህ ሚን መሰድ ብለን ነው የምንቀራው። ግማሹ አለ፣ ግማሹ ጠፍቷል ብለን ለዚህ ነው ናቂስ የተባለው፣ ሙሉ በሙሉ ያልጠፋ ማለት ነው። ካምል ደግሞ ኢድጋም ቢገይሪ ጉና ማለት ነው። ካሚል የሚባለው ከኑን ሳኪና በኋላ ኢድጋም ቢገይሪ ጉና ፊደላቶች ከመጡ ኑን ሳኪናን ወይንም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ላምና ወደ ራ ስንጨፈልቅ ባህሪውንም ፊደሉንም ነው የምናጠፋው። ምሳሌ من ربهم ስንል ሚን ረቢህም አንልም፣ ወይንም ሚን ረቢህም አንልም። لا፣ من ربهم ባህሪውም ፊደሉም ጠፍቷል። ልክ እንደ ኢድጋም ቢጉና من مسد أبي لهب وتب፣ لهب ጉና እያደረግን አንቀራም። ግልጽ ነው። ባህሪውን አስቀርተን ሳይሆን ባህሪውንም ፊደሉንም ስለምናጠፋ ነው ካሚል የተባለበት፣ ሙሉ በሙሉ ስለሚጠፋ። ይሄኛው ግን ናቂስ የተባለበት ግን ባህሪው እንዳለ ሆኖ ፊደሉ ስለሚጠፋ ነው ናቂስና ካሚል የተባለበት ምክንያት። ኢድጋም ናቂስ ማለት ኢድጋም ናቂስ ኢድጋም ቢገይሪ ጉና፣ ኢድጋም ቢጉና ማለት ነው። يا إخوة፣ ኢድጋም ቢጉና ማለት ሌላ ስሙ ኢድጋም ናቂስ ይባላል። ሁለተኛው ኢድጋም ቢገይሪ ጉና ማለት ኢድጋም ካሚል ይባላል። ሌላ ስሙ ካሚል ይሉታል። እና አንድ አይነት ነው፣ ምንም ልዩነት የለውም ማለት ነው። ኢድጋም ማለት በተጅዊድ ምሁራኖች ገለጻ ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ልክ ሁለቱን ፊደል እንደ አንድ ፊደል አድርገን አጥብቀን ማንበብ ማለት ነው። ከሁለተኛው ፊደል ማለትም ኑን ሳኪና ሱኩን የሆነን ፊደል ማለት ነው። ወደ ተሐረከ ፊደል፣ ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱ ፊደል ሱኩን የሆነውና ሙተሐረካው ማለት ነው። ሁለቱም ፊደል ልክ እንደ አንድ ፊደል አድርገን ምን ማድረግ፣ ጨፍልቀን ማንበብ ማለት ነው። ስለዚህ ይሄን ኢድጋም በተጅዊድ ምሁራኖች ገለጻ ነው። ወይንም إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا። طيب፣ ሌላ ጥያቄ አላችሁ? ኢንሻአላህ ጀማሪዎች ቢኢዝኒላህ ነገ በድጋሚ ስለምደግመው የበለጠ ግልጽ ይሆንላችኋል። ኢንሻአላህ ያው ተከታተሉ ማለት ነው። የሚጨፈለገው يا إخوة ኑን ሳኪና ወይንም በተንዊን ተወክላ የምትገኘው ኑን ሳኪና ነው። እየተማማርን ያለነው፣ አሁንም ልትዘነጉ አይገባም። እየተማማርን ያለነው ስለ ኑን ሳኪና እንዲሁም ስለ ተንዊን ነው። ኑን ሳኪና እንዲሁም ተንዊን አራት አይነት አነባበብ አላት ብለናል። አንደኛው አነባበብ ግልጽ ተደርጋ በተጻፈችው መነበብ ነው። ሁለተኛው ግን ግልጽ የምትሆነው የኢዝሃር ፊደላቶች ሲመጡ ነው፣ ከኑን ሳኪና እንዲሁም ከተንዊን በኋላ። ኢድጋም የምትሆነው የምትጨፈለቀው ደግሞ ከኑን ሳኪና እንዲሁም ከተንዊን በኋላ የኢድጋም ፊደላቶች ሲመጡ ነው። በአጭሩ ይህንን መያዝ ይቻላል። ስለዚህ ኢንሻአላህ ይህንን ሁላችሁም ልትረዱ ይገባሉ። ጀዛኩም ላሁ ኸይረን። ጠይብ፣ ይደገማል እያሉ ነው። እንደግምላቸው ቢኢዝኒላህ እንደግማለን፣ እደግመዋለሁ ኢንሻአላህ ነገ ቢኢዝኒላህ። ትንሽ ኢድጋም ያው እንትን ስለሚል ቢኢዝኒላህ። ጠይብ፣ ሌላ? ጠይብ፣ የጨረሳችሁ ይመስለኛል። ኢንሻአላህ ሌላ ጥያቄዎች ካሏችሁ በ message ም በ comment መጠየቅ ትችላላችሁ። ጀዛኩሙላሁ ኸይረን። የዛሬው ትምህርታችን ስለ ኢድጋም ይህንን ይመስላል። በሚቀጥለው ፕሮግራም እስከምንገናኝ በደህና ሰንብቱ። ጀዛኩሙላሁ ኸይረን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።